መስዋዕት ክፍል 2። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። መቅደስም ከመቀመጫዋ ተነሳች። ጌዲዮንም በነበረበት ቆሞ እሷን እያየ ጭንቅላቱን ያዘ። መቅደስ በድንጋጤ ሙክክ ብላለች። እንደውም አይታው ሲገምታት ባሏ ከሌላ ወንድ እንደው አይተው ሲገምቷት ባሏ ከሌላ ወንድ የያዛት ሴት ነው የምትመስለው። ጌዲዮን ሰውነቱ እንደማንቀጥቀጥ አደረገው። ይህ ጊዜ ለማው እንዲሁም ሊያመው እንደሆነ አወቀች። መቼም መቅደስ የግቢውን ቅጽ ስሟ የጌዲዮን የግል ነርስ ሆኗል። በፍጥነት እየተንቀጠቀጠች ቦርሷን ከፈትና ዮናስ ምንም እንዳልተፈጠረ ምን ሆነሽ ነው እንኳን አላላትም። ምክንያቱም ጌዲዮን አይቷታል። መቅደስ ቦርሷን ጠረጴዛዋ ላይ ዘረገፈችው። ይህ ጊዜ ዮናስ ብዙ ሴቶች ወደ እሱ እያዩ ስለነበር shame ያዘው። ለመነሳትም አቃተው። መቅደስም በሚርበተበት አንደበቷ ማን ነበረ ያልከኝ? አዎ ዮናስ፣ እባክህ ክብሪት ካለ ብቻ ተርበተበተች። ሁሉ ነገር ጠፋት። ዮናስም ከቦርሳዋ ከዘረገፈችው ዕቃ ወደ ክብሪቱ እያመለከተ ያውልሽ አላት። መቅደስም ክርቢቱን ልታነሳ ስትቸኩል የብርጭቆ ጁስ ዮናስ ላይ ተደፋ። ዮናስ በጣም ጮኸ፣ ግን አልሰማችውም። ይቅርታም ሳትለው ክብሪቱን ይዛ ወደ ጌዲዮን በረረች። ከዛም ህመሙ ሳይብስበት ክርቢቱን አጫጭሳ ሰውነቱን አረጋግታ ደግፋ ከወንበሩ ማደሪያ ከዶርሙ ማደሪያ ላይ አድርሳ ተመለሰች። ስትመለስ ዮናስ ወደ ማደሪያው እየሄደ ተጋጣጠሙ። ከዛም በጣም ይቅርታ አለችው። በእርግጥም በሰዓቱ ስትደፋበት ብዙ ሴቶች ሲስቁበት የለበሰውን ቲሸርት ሲያወልቀው ግን እንኳን ደፋችበት ያሉት በዝተዋል። የዮናስ ደረት ላይም ያሳሳል። የዮናስ ደረት ላይን ያሳሳል። ለነገሩ ምን አለበት ከትምህርቱ ይልቅ ለሰውነቱ ቅርጽ ሲል ስፖርትን ነው የሚወደው። እናም ይቅርታ እንዳደረገላት ነግሯት በሌላ ጊዜ ተገናኝተው እንድትስቅሰው ቃል አስገብቷት ተለያዩ። ቦርሳዋን አስተናጋጇ አስተካክላ ስለጠበቀቻት ይዛ ወደ ዶርሟ ሄደች። ግራ የገባው ግን የእሷ መደንገጥ ሳይሆን የጌዲዮን እሷን ከሌላ ጋር ስላያት የህመሙ መቀስቀስ ነው። እውነት ይወድኝ ይሆን ብላ አሰበች። ደግሞም አረ አይመስለኝም እያለች በሁለት ሀሳብ ተይዛ ብቻዋን ታወራ ጀመር። ጌዲዮንም እንደማለት እንደ ልማዱ መጽሐፍቱን ይዞ ጋደም ብሎ በሀሳብ ተውጧል። የዶርም ጓደኞቹ አንድ ላይ ቁጭ ብለው እያወሩ ነበረ። ጌዲዮም ከተለመደ ውጪ ጮክ ብሎ አንድ ሴት ከሌላ ወንድ ጋር ስላየዋት ምን ያናድድሃል ብሎ ጠየቃቸው። ሁሉም በድንጋጤ ወደ እሱ ዞር፣ ቀልዱን ነው እንዳይሉ ጌዲዮን እንኳን ሊቃልዳቸው የእግዜር ሰላምታ እንኳን ሰጥቷቸው አያውቅም። ከምሩ ነው እንዳይሉ እሱ ስለ ሴት ከመቼ ወዲህ ሲያስብ ነው ብለው ወደ ራሳቸው ሲመለሱ አሁንም መልሱልኛ አላቸው። የሚመልሱለት ጠፋቸው። ከዛም አንደኛው ፎንቃ ይሆናል አለው። ጌዲዮንም ምን ማለት ነው? ከዛም እንደምንም ተደፋፍሮ ፍቅር ይዞህ ይሆናል ታዲያ ፍቅር ያናድዳል እንዴ ሲላቸው፣ ይኸውልህ ጌዲዮን አንተን ስለ ፍቅር ለማስረዳት ከሀ መጀመር አለብን ሲለው አንደኛው ጓደኛው እንደ መሳቅ ብሎ ዝም ለማስባል በቁንጥጫ መዠረገው። ልጁም ዝም አለ። ጌዲዮንም ወደ ሀሳቡ ተመለሰ። ከዛም በሌላ ቀን መቅደስን የሚያፈቅራት አስተማሪ ሆን ብሎ ጌዲዮን እንድትጠላው ለማድረግ መጽሐፍት ላይ የሌለውን ስለሚጥል በሽታ አስከፊነት ጌዲዮን ምሳሌ አድርጎ ማስተማር ጀመረ። መቅደስ አበደች። ክፍሉን በአንድ እግሯ ቆመች። አስተማሪው ላይ የስድብ ናዳ ወረደችበት። ተማሪ ሁላ ግራ ገባው። የእሷ ፍቅር እስከምን ድረስ ነው? አስተማሪውን እንደሚከሳት አሳውቆ ከክፍል አስወጣት። ሔዋንም አብራት ወጣች። ከወጡም በኋላ መቅደስ ግን ምን እየሆንሽ እንደሆነ ይታወቅሻል አለቻት። መቅደስም አዎ ይታወቀኛል። ሲጀመር ይህ ትምህርት መጽሐፍ ላይ የለም። ሲቀጥል አንድ አገር አቀፍ ጎበዝ ተማሪ ምሳሌ ማድረግ የሌለበት በቃ ጌዲዮን ማንም በክፉ ሲያየው ማስማት አልፈልግም ብላ እጆቿን እያወራጨች ማልቀስ ጀመረች። ሔዋን የምትላት ግራ ገባት። በቃ አሁን አስተማሪውን ይቅርታ በይና ወደ ክፍል ግቢ አለቻት። እሷም ይቅርታ ብላ ጮኸችባት። እንደውም ብቻዬን ተይኝ ብላ እያለቀሰች ከዩኒቨርሲቲ ግቢ ወጣች። በንጋታውም ይህ ወሬ ተባስቶ ጌዲዮን የተኛ መስሏቸው ጓደኞቹ ሲያወሩ ሰማ። ጌዲዮንም ምንም ሳይል ከመኝታው ተነስቶ ወደ ሴቶች ማደሪያ ሄደ። በር ላይም ብርሃንን አገኛት። ከዚያም መቅደስን ጥሪልኝ አላት። ብርሃንን በፍርሃት እየተንቀጠቀጠች ወደ dorm እየሮጠች በሩን በርግዳ መቅደስ መቅደስ አለቻት። እሷም አቤት ስትላት እያለከለከች ጌዲዮን በር ላይ ሆኖ እየጠራሽ ነው አለቻት። መቅደስም የምትገባበት ጉድጓድ ጠፋት። ቁጭ ብድግ ልትል ጀመረ። ለነገሩ እንኳንስ እሷ ጓደኞቿ ደንግጠዋል። ከዛ እንደምንም ተረጋግታ ሄደች። ገና ፊት ለፊቱ ስትቆም ጌዲዮን አይኑ እንባ አቅርሮ ነበረ። ከዛም ጮክ ብሎ ስሜ መቅደስ፣ ከዚህ በኋላ ስለ እኔ ምንም አይመለከትሽም። ብወድቅ ምንም ብሆን አንቺ አይመለከትሽም። ገባሽ መቅደስ? አይኖቿ በእንባ ሞልተው ትሰማው ጀመር። ቀጠለ። በቃ እኔ መውደቅ አዲሴ አይደለም። ማንንም አልፈልግም። እንኳን የበሽታ ምሳሌ የፈለጉት ያርጉኝ። ጌዲዮን በአይኑ የሞላው እንባ እንደ ጎርፍ ይወርድ ጀመር። ሁሉም ተማሪ ከሩቅ ሆኖ ያያቸዋል። ከዛሬ ጀምሮ ወድቄ ስነሳ አጠገቤን ባይሽ እመታሻለሁ። ስለ እኔ እንድትጎጂ አልፈልግም ብሏት እያለቀሰ ከግቢ ወጣ። መቅደስ በቆመችበት ቦታ ተቀመጠች። ጓደኞቿ መጡ፣ አቅፈው ያባብሏት ጀመር። እሷ ግን ለቅሷን ጨመረ፣ ቅስሟም ተሰበረ። አንድ የነበረኝ ሰበብ አንተን ለማየት ሕክምና ነበረ የሰጠኝ ብርታት። ፍቅሬን ባልነግርክም ቁጡነትህ ከብዶኝ መውደቅህ ነበረ መጽናና የሆነኝ። ዛሬ ግን ጨክነ አትደግፊ ያልከኝ፣ አረ መላ በሉኝ ሰዎች ምን ይዋጠኝ። መቅደስም በተጨናነቀ ስሜት ልትዞር ስትል ቀሚሷ ጠልፏት እየጮኸች ቁልቁለቱን ተንከባለለች። ሶስት ጎረምሶችም ድምጿን ሰምተው ከተቀመጡበት በፍጥነት ተነሱ። ግን ወዲያውኑ ጸጥ ስላለች ያለችበት ቦታ ጠፋቸው። ግራ በመጋባት እየዞሩ ፈለጓት። ከዛም አይን ጆሯቸውን ነው ብለው አይ አይናችን ወይም አይ ጆሯችን ነው ብለው ወደ መቀመጫቸው ሲመለሱ ድጋሚ በስተኋላቸው ድምፅ ሰሙ። እየተሯሯጡ ሲሄዱ መቅደስ በሾክ ፊቷ ተቦጫጭሯል፣ ደም ለብሷል፣ መነሳት አቅቷታል። እያቃሰተች እየተጨራጨረች ነው። እንዲህም ሆኖ ውበቷ እንኳን ለመረቀነ ለማንም አሳልፎ ይሰጣል። ሶስቱም ሊበሏት ጎመጁ። ስቃዋንም ለቅሷን አልታያቸውም። እርስ በርስ ተነጋገሩ። አቅፎ ወደ ተቀመጡበት ቦታ ወሰዷት። መቅደስ ሊደፍሯት እንደሆነ ሲያወሩ ስትሰማ ጭንቅላቷን ከመታት ድንጋይ ጋር ተደምሮ እራሷን ሳተች። ጌዲዮን በዚህ ሰዓት ጥናቱን ጨርሶ ሳያያት አልፏል። ወደ ግቢ ሄደ። ጎረምሶቹ እኔ ልቅደም እኔ ልቅደም እያሉ በመጨቃጨቅ ጀመሩ። ከመቅጸትም የአንደኛው ስልክ ጮኸ። በፍጥነት አንስቶ ሄሎ ዮኒ ሲል ምኑ ጋ ናችሁ አለ። ልጁም የባለፈው ቦታ ነው፣ ደግሞ ዛሬ በተቀደሰው ማዕዳችን ላይ የተቀደሰ የምስራች ይዘን ነው የምንጠብቅህ አለውና ስልኩን ዘጋው። ዮናስም በጣም ስለሚፈሩትና ስለሚያከብሩት ሊጠብቁት ተስማሙ። እነ ብርሃንም የመቅደስ ያለ ወትሮ ሳትናግራቸው መጥፋት አሳስቧቸው ስልኳን ደጋግመው እየሞከሩ ነው። ቢሆንም ስልኳን ከአገልግሎት ክልል ውጭ ነው ይላል። አሁን ያላቸው አማራጭ ትሄዳለች ብሎ ያስቡትን ቦታ እየሄዱ መፈለግ ነው። እስካሁን የቆዩት እንደተለመደው ጌዲዮንን ተከትላ ነው ብለው ነበረ። አሁን ግን ደግሞ ጌዲዮን ግቢ ውስጥ አዩት። ዮናስ ከጓደኞቹ ጋር ከሚቀመጡበት ቦታ ሲደርስ መቅደስን አያት። ባይደነግጥም በጣም እንደደነገጠ ሆነ። መቅደስ ከእጁ ዳፍ ለመጣል ትልቅ ወጥመድ አገኘ። በእርግጥም ዮናስ እንደ መልአክ ቀርቦ የልቡ ሲደርስ ሰይጣን መሆን የተለመደ ድርጊት ነው። ጓደኞቹም በሁኔታ ተገርመው ምን ታውቃለህ እንዴ አሉት። ምን ታውቃታለህ እንዴ አሉት። እሱም አይ አላቃትም፣ ግን የግቢያችን ተማሪ ናት ሲል ሳቁበት። አረ ዮኒ ላሽ እርኩስ ደርሶ ጻድቅ ልሁን ሲል አያምርበትም አሉና ዮናስን ግቢ እንቢ እንደማይሉት ስለሚያውቁ ዛሬ ማታ በርድ ብርድ የሆኑ ቺኮችን አመጣላችኋለሁ፣ መቅደስን ግን ለእኔ ተዋት አላቸው። ሆኖም ሁኔታው ቢያስገርማቸውም ብዙ ሳያንገራግሩ በሀሳቡ ተስማሙ። ዮናስም እዚያው እንድትነቃ ስላልፈለገ አቅፎ ወደ ሆስፒታል ይዟት ሄደ። ቀኑ ምሽቱን ተካ። የመቅደስ መሰወር ሙሉ ግቢውን ሰማ። ትኖራለች ተብሎ የታሰበበት በሙሉ ተፈለገች፣ ግን አልተገኘችም። የበላ ጅብ አልጮህም አለ። ጓደኞቿ በጣም ተጨነቁ። መቅደስ ሆስፒታል በገባች ግማሽ ሰዓት ውስጥ ነቃች። ስትነቃ የምታየው ማመን አቃታት። ከዛ አስፈሪ ጫካ ውስጥ ሆስፒታል ከነዛ የሰው አውሬ ተርፋ ራሷን ከዮናስ ጋር ስታገኘው በህልሟ መሰላት። እውነታውን ለማረጋገጥ ቸኮለች። ዮናስም ጭንቅላቷን በእጆቹ እየዳበሰ አይዞሽ አታስቢ ተርፈሻል አላት። መቅደስም ይህ እንዴት ሆነ?
እዛስ ጫካ እንዴት መጣ? እንዴትስ ምንም አልሆንኩም? ስትል ጥያቄ ደረደረች። በጥያቄ አጣደፈችው። ዮናስም ከገዳይ ምላሱ የሌላ ውሸት ተጨምሮበት ብዙ ችግር ደርሶባት እንዳዳናትና ነገራት፣ አሳመናት። መቅደስም በደስታ እያመሰገነች አቀፈችው። በጣም ቆስላ ስለነበር ለትንሽ ቀን እንደ ልብ መንቀሳቀስ አትችልም። ለዛሬ እዚሁ ትደር ብላ ነርሷ ለዮናስ ነገረችው። እናም እዚህ አብሯት አደረ። እውነት ለመናገር ጌዲዮን መጥፋቷን ከሰማበት ሰዓት ጀምሮ በሀሳብ ሲብሰለሰል መሄጃ ጠፍቶት ሲቁነጠነጥ እንዲች እንቅልፍ ባይኑ ሳይዞር አደረ። ጓደኞቿን ቢሆን ሲፈልጓት ነው ያደሩት። ጠዋት ዮናስ መቅደስን በኮንትራት ታክሲ ይዟት መጣ። ከዛም አውርዶ እስከ ሴቶች dorm ድረስ ተሸክሟት ሄደ። ጌዲዮንም ከሩቅ አያቸው። ጓደኞቿም እየተሯሯጡ ተቀበሉት። ምን ሆና እንደሆነ ጠየቁት። እሱም ጫካ ውስጥ ወድቃ እንዳገኛት ነገራቸው። አስተዛዝኖ እግዚአብሔር ይማርሽ ብሏት ተመለሰ። መቅደስም ዮኒ አለችው። እሱም ቶሎ መልሶ ለፊት ለፊቷ ቆመ። መቅደስም ምን ብዬ እንደማመሰግን አላውቅም፣ ቃላቶች ያጥሩኛል፣ ብቻ ፈጣሪ ውለታን ይክፈልልኝ ብላ ጥምጥም ብላ አቀፈችው። ጌዲዮን አሁንም እያያቸው ነው። መተቃቀፋቸው ሳይሆን ምን እንደሆነች ለማወቅ ነበር የጓጓው። ሆኖም መቼም ወሬ የማያጣው ሰው እንዲህ ሲባል መቼም ወሬ የማያጣ ሰው እንዲህ ሲባል ወሬ ተለኮሰ። የመቅደስ መውደቅ የጌዲዮን በሽታ ተላልፎባት ነው እያለ ወሬው ከዛም ከዚያም ሲወራወር ደጋግመው የጌዲዮን ጆሮ ገባ። ጌዲዮንም እውነት ይሆን እንዴ ብሎ አነባ። ራሱንም የማይረባ የማይጠቅም ሰበበኛ አድርጎ ቆጠረ። ለምን ፈጠርከኝ ብሎ ፈጣሪውንም አማረረ። ከዛ ወዲህ በቃ ህይወት እጆች አለችው። ራሱንም ከሰዎች ሁሉ አገለለ። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደተከታተላችሁት መስዋዕት ክፍል 2 ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ለቻናላችን አዲስ ሲሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።